መርሃባ ሹፊ ማፊ፣ أنا اسمي ሳምሪ፣ welcome back to my channel። ዛሬ ክፍል 33ን የአረብኛ ትምህርት ይዤላችሁ መጥቻለሁ። የዛሬ ትምህርት የአረብኛ ፊደላትን እና ደግሞ አንድ ላይ አገናኝተን እንዴት ማንበብ እንደምንችል እንማራለን። I hope እንደምትወዱት ተስፋ አረጋለሁ። አሁን ወደ ትምህርቱ እንሄዳለን። አረብኛ ቋንቋ 28 ፊደላት ነው ያሉት። እንዲሁም ደግሞ ስድስት አናባቢዎች አሉት፣ ወይንም በእንግሊዝኛ vowels የምንላቸው ማለት ነው። አናባቢዎቹ በሁለት ይከፈላሉ። አጭር አናባቢና ረጅም አናባቢ ይባላሉ። ለዛሬ እኔ የማተኩረው የማስተምራችሁ አጭር አናባቢዎች ላይ ነው። ምክንያቱም ሁሉንም አንድ ላይ ካረኩባችሁ ስለሚበዛባችሁ፣ ብዙ interested ላትሆኑ ስለምትችሉ አጭር አናባቢዎች ላይ ነው ማተኩረው። ምክንያቱም አጭሩ አናባቢው ከገባችሁ፣ ከተረዳችሁት ረጅሙ ስንማር በጣም ቀላል ይሆንላችኋል። ስለዚህ የአጭር አናባቢዎች ወይንም vowels ምን ምን ይባላሉ በአረብኛ? ፈታ፣ ደማ፣ ከስራ። አይታችኋል ምልክቶቹ። So ፈታ ማለት ከአረብኛ ቃላት ላይ ነው የምናገኘው፣ ከፊደሉ በላይ ማለት ነው ፈታ። ደማም ቅርጹን በደንብ እዩት። ይሄኛውንም ከፊደሉ በላይ ነው የምናገኘው። ከስራ ከፊደሉ በታች ነው የምናገኘው። ምን አይነት sound እንዳላቸው እናያለን። ፈታ ምን አይነት ድምፅ አለው? ደማ ምን አይነት ድምፅ አለው? ከስራ ምን አይነት ድምፅ አለው? እነዚህ በደንብ ካወቃችሁ እና ፊደሉን ካወቃችሁ ማንበብ በጣም ቀላል ነው የሚሆንላችሁ። ሌላው ስኩን የምንለው ነው። ስኩን ማለት ድምፅ የሌለው አናባቢ። ቅድም ድምፅ ያላቸው አናባቢዎች ሶስቱን አይተናል አይደለ? ፈታ፣ ደማ እና ከስራ። ስኩን ከነዚህ የሚለየው እናየዋለን። ብዙ ፊደላት ላይ የስኩን የአረብኛ ፊደላት ላይ እንደዚህ አይነት ቅርጽ ከላይ እናያለን። ከላይ ነው የሚጻፈው። ግን ስኩን ስናይ ያ ፊደል ድምፅ የለውም። ለምሳሌ ይሄ ፊደል አሁን ባ ነው ወይንም የበዘር ነው። ግን ይሄ ፊደል ከላዩ ላይ ስኩን ሲጨመርበት ፊደሉ ድምፅ አልባ ይሆናል። ምን ማለት ነው? ፊደሉ ቡ አይሆንም፣ ቢ አይሆንም፣ ባ አይሆንም፣ ቤ አይሆንም። ምን ይሆናል? ብ ብ፣ በቃ ድምፅ የለውም፣ ብ ነው የምንለው። So ሁልጊዜ በፊደል ላይ ይሄንን ስኩን ምልክት ስናይ ፊደሉ ምንም አይነት ድምፅ አያረግም። ስለዚህ እነዚህን አጭር አናባቢዎች በደንብ አርጋችሁ ያዟቸው። ምስሎቹንም በደንብ አርጋችሁ memorize አድርጉ። ፋታ፣ ደማ፣ ከስራ እነዚህ ድምፅ አላቸው። ፋታ ከፊደሉ በላይ ነው የምናገኘው። ደማም እንደዛው። ከስራ ከፊደሉ በታች ነው የምናገኘው። ስኩን ግን ድምፅ የሌለው አናባቢ ነው። አሁን ፊደሉን እኔና የእነዚህን ድምፅ ደግሞ እናያለን። ቅድም እንደነገርኳችሁ አረብኛ ፊደላት 28 ናቸው። ዛሬ 28ቱንም በአንድ ላይ አናይም፣ ምክንያቱም confused እንዳንሆን። ለዛሬ የመጀመሪያውን ሰባቱን አረብኛ ፊደላት ነው የምናየው። እነዚህ ሰባቱ አረብኛ ፊደላት ቀላል የሚባሉት ናቸው። So የመጀመሪያው ምንድን ነው?
አሊፍ፣ ከዛ ባ፣ ታ፣ ሳ።
ኮከብ ያረኩበት ምክንያቱም ሳ ስንል በምላሳችን ማለት እንዳለብን ለማመልከት ነው። So ሳ ነው የምንለው። ከዛ ጂም፣ ሃ እና ኻ፣ በጉሮሯችን ኻ። የበለጠ ትምህርቱ ቀላል እንዲሆንልን በአራቱ ፊደላት እንጀምራለን። የመጀመሪያው አሊፍ፣ ሁለተኛው ባ፣ ሶስተኛው ታ፣ አራተኛው ወይም በምላሳችን የምንለው ሳ ሳ። እነዚህን እናያለን። እነዚህ ፊደላት ግንድ አላቸው፣ ማለትም የፊደሉ የመጀመሪያ ፊደል ማለት ነው። ለምሳሌ አሊፍ ግንዱ ምንድን ነው? አ አ ነው። ግን ቅድም ላይ አናባቢ ብለናል አይደለ? ስለዚህ አ ኡ ልትሆን ትችላለች፣ ኢ ልትሆን ትችላለች፣ ኤ ልትሆን ትችላለች። በተመሳሳይም ሁለተኛው ፊደል ባ ግንዱ በ ነው። በም እንደ vowel ኡ ወይም እንደ አናባቢው ድምፁን ይለዋውጣል ማለት ነው።
ቢ ሊሆን ይችላል፣ ባ ሊሆን ይችላል፣ ብ ሊሆን ይችላል። ታ ግንዱ ተ ነው። ተ። So ተም ከአናባቢ ጋር ድምፁ ይለዋወጣል። የመጨረሻው በምላሳችን የምንጠራው ሳ፣ ሳ የምንለው ፊደል ነው። አሁን ከአናባቢዎች ጋር ፊደላቱን ስናይ ምን አይነት ድምፅ ያወጣሉ? የመጀመሪያው አሊፍ። አሊፍ ከደማ ጋር ሲሆን አ ምን ትሆናለች? ኡ፣ ኡ። ፋታ አሊፍ ላይ ሲኖር ምን ብለን እናነባዋለን? አ፣ አ። ከስራ ሲሆን ከስር ምልክት ሲኖረው ማለት ነው አሊፍ ኢ፣ ኢ። ሌላው በ ደግሞ ደማ ሲሆን ቡ፣ ፋታ ሲሆን ባ፣ ከስራ ሲሆን ቢ። ተ ደማ ሲሆን ቱ፣ ፋታ ሲሆን ታ፣ ከስራ ሲሆን ቲ። ሰ ደማ ሲሆን ሱ፣ ፋታ ሲሆን ሳ፣ ከስራ ሲሆን ሲ። You see, it's very easy, right? በጣም ቀላል ነው። መጀመሪያ ቃላቶቹን፣ sorry፣ ፊደሎቹን እዩዋቸው። ፊደሎቹን በደንብ አድርጋችሁ ለዩዋቸው። አ፣ በ፣ ተ፣ ሰ ምን ይመስላሉ? ከዛ አናባቢዎቹን ደማ ሲሆን ምን አይነት ድምፅ ይወጣል? ፋታ ሲሆን፣ ከስራ ሲሆን። So አንዴ እነዚህን ካወቃችሁ አረብኛ ማንበብ በጣም ቀላል ነው። ከፊደሉ ላይ ግን ስኩን ወይንም ድምፅ አልባ አናባቢ ስናይ ለዛ ፊደል ምንም አይነት ድምፅ አንሰጠውም። ለምሳሌ አሊፍ ላይ ስኩን ስናይ አሊፍ እንዴት ነው የምትነበበው? እ። ባ ላይ ስኩን ስናይ ምን ይሆናል? ብ። ተ ላይ ስኩን ስናይ ት። ፍ ላይ ስኩን ስናይ ፍ። ምንም አይነት ድምፅ አይኖረውም። አሁን ምሳሌዎችን ለማየት እስካሁን የተማርናቸውን፣ so እዚህ ጋር በሰማያዊ የተጻፉ አሉ። So እነዚህ አሊፍና በ ናቸው ሁሉም። ግን ከደማ ጋር፣ ከፈታ እንዲሁም ከከስራ ከስኩን ጋር ሲሆን ድምጾቹ እንዴት እንደሚወጡ አብረን እናንብባቸው። ለምሳሌ የመጀመሪያው አሊፍ አለ። ከዛ ከላዩ ላይ ፈታ ነው ያለው። ስለዚህ ፊደሉ አ ይሆናል። ሁለተኛው ደግሞ ፊደል በ ነው። ከስሩ ከስራ ነው ያለው። ስለዚህ ቢ ይሆናል። ስለዚህ አንድ ላይ ስናነበው አቢ፣ አ ቢ። ሁለተኛው ደግሞ አሊፍ አለ። አሁንም ከአሊፍ ላይ ፈታ ነው ያለው። ስለዚህ አ እንላለን። ከዛ በ አለ፣ ግን ከበ ላይ ስኩን ነው ያለው። ስለዚህ ድምፅ የለውም፣ ብ ነው የምንለው። ስለዚህ አንድ ላይ ምን ይላል? አፕ፣ አፕ ሚል ቃል ይኖረዋል። ወደ ሶስተኛው ስንሄድ ደግሞ ሶስተኛው ላይ ደግሞ ሶስት ፊደል ነው ያለው። በ አለ፣ አሊፍ አለ፣ እንደገና በ አለ። ግን የመጀመሪያው በ ላይ ፋታ ነው ያለው። ስለዚህ ባ ይሆናል። ከዛ ቀጥሎ ያለው አሊፍ ነው በፈታ፣ አሁንም አ ይሆናል። ከዛ በ በስኩን ያለው ብ ይሆናል። አንድ ላይ ስናነባቸው ባብ፣ ባብ፣ ባብ። አሁን ደግሞ እናንተ እዚህ ጋር ያለውን አረብኛ ሁለት ቃላት እስቲ ለማንበብ ሞክሩ። ተና በ ነው ያለው፣ የፊደሉ ግንድ ማለት ነው። ግን አንዳንዶቹ በፈታ፣ አንዳንዶቹ በደማ፣ አንዳንዶቹ ቃላት ደግሞ በከስራ ነው የተጻፉት። ስለዚህ እነዚህን አንድ ላይ አድርጋችሁ ስታነቡ ምን sound ታገኝ፣ ምን ድምፅ ይወጣዋል? ምን አይነት ቃላት ይወጣዋል? እስቲ ሞክሩት። I hope መልሱን እንዳገኛችሁ ተስፋ አረጋለሁ። ስለዚህ የመጀመሪያው ሲነበብ ታባ ሲሆን ሁለተኛው ደግሞ ቱብቲ፣ ቱብቲ። So እንደዛ እያረግን እነዚህ አናባቢዎችን እያስገባን ከዛ ማንበብ ቀላል ይሆንልናል ማለት ነው። አሁን የቀሩትን ደግሞ ሶስት ፊደላት እናያለን። እነዚህ ሶስት ፊደላት የመጀመሪያው ጂም፣ ሁለተኛው ሀ፣ ሶስተኛው ወይንም በጉሮሯችን የምንለው ደግሞ ኻ፣ ኻ። ትንሽ እቺ ለአማርኛ ተናጋሪ ከበድ ይላል፣ ግን ያው practice እያደረግን ቃሉን መጥራት እንችላለን፣ ፊደሉን መጥራት እንችላለን ማለት ነው። የእነዚህ ግንዶችን ስናይ የእነዚህ የሶስት ፊደሎች ግንዶቹ የጂም ግንዱ ጀ ነው፣ ግን ከአናባቢ ጋር ጁ ሊሆን ይችላል፣ ጃ ሊሆን ይችላል፣ ጂ ሊሆን ይችላል፣ ወይንም ከስኩን ጋር ደግሞ ድምፅ ሳይኖረው ጅ ሊሆን ይችላል ማለት ነው። የሃ ግንዱ ሃ ነው። የኻ ግንዱ ደግሞ ኸ ነው፣ በጉሮሯችን የምንለው ማለት ነው። ስለዚህ እነዚህ ከአናባቢ ጋር እያደረግን ቃሉን መጥራት እንችላለን። ለምሳሌ ከአናባቢ ጋር ጂምን ወይም ጀ ደማ ከላዩ ላይ ሲሆን ጁ ይሆናል። ፈትሃ ጃ ይሆናል። ከስራ ጋር ሲሆን ደግሞ ጂ ይሆናል። የሃ ደግሞ ከደማ ጋር ሲሆን ሁ ብለን እናነበዋለን። ፈትሃ ሃ፣ ከስራ ደግሞ ሂ። ኸ ደግሞ ከደማ ጋር ሁ፣ ከፈትሃ ኻ፣ ከከስራ ኺ ብለን እናነባቸዋለን ወይም እንጠራቸዋለን ማለት ነው። ቅድም ያልነገርኳችሁ ነገር ብዙ ጊዜ አረብኛ ቃላቶች፣ ሶሪ፣ ብዙ ጊዜ አረብኛ ፊደላቶች ቅርጻቸውን ይለዋውጣሉ። ፊደሉ የቃሉ መጀመሪያ ከሆነ፣ መሀል ከሆነ፣ ዳር ከሆነ ቅርጹን ይለዋውጣል አብዛኛው ጊዜ። አንዳንዶቹ አይለዋውጡም፣ ቀላል ናቸው። ቅድም ያየናቸው ብዙ ለውጥ የላቸውም። እነዚህ አሁን ያየናቸው ግን ፊደላት ማለትም ጂም፣ ሃ እና ኻ ቃላቶች ከፊደሎች ከቃላት ጋር ሲሰባጠሩ ቅርጻቸውን ይለውጣሉ ማለት ነው። ልክ በቀኝ በኩል እንዳለው ይሆናሉ ማለት ነው። በምሳሌ ለማየት ያህል እዚህ ጋር አሊፍ አለ፣ ከዛ ደግሞ ጂም አለ። ሁለቱን ግን አንድ ላይ አገናኝተን ስንጽፋቸው ጂም ቅርጿን ትለውጣለች። ልክ እንደዚህ ትሆናለች። አያችሁ ጂም እንዴት እንደተለወጠች። ስለዚህ አንድ ላይ ሲሆን ይሄ ጃ ማለት ነው አይደለ? ስለዚህ አሊፍ እና ጂም አንድ ላይ ሲገጣጠሙ ጂም ቅርጿን ለውጣለች። So አንዳንድ አረብኛ ፊደላቶች እንዳገባባቸው ቅርጻቸውን ይለዋውጣሉ። እዛ ላይም እንድታስተውሉ ብዬ ነው። አሁን እስቲ ምን ያህል እንዳወቃችሁ ለማወቅ፣ እንደተረዳችሁ ለማወቅ አንዳንድ ጥያቄዎች አሉኝ። እስቲ ለምሳሌ ይህንን የቃላት ምን እንደሚል አንብቡት። ተ አለ፣ አሊፍ አለ፣ ጂም አለ። በስኩንና በፈታ ነው የተጻፈው። ስለዚህ አንድ ላይ ስናነበው ምን የሚል ቃል እናገኛለን? ተአጅ፣ ተአጅ። I hope እንደመለሳችሁ ትገምታለሁ። ሁለተኛው ደግሞ ሁለቱም ፊደላት ኸ ናቸው። ያው የመጀመሪያው ቅርጹን ስለለወጠ ነው፣ ኸ ነው፣ ግን በደማና በስኩን የተጻፈው። ስለዚህ አንድ ላይ ስታነቡት ሁለቱ ምን ይሆናሉ? ሁክ ይሆናል ማለት ነው። በደማና በስኩን ማለት ነው። የመጨረሻው ደግሞ ሀ እና ተ አለ። እነዚህ ግን በደማና በስኩን የተጻፈው። ስለዚህ እነዚህን ሁለቱን ፊደል ስታነቡ ምን የሚል ድምፅ ታወጣላችሁ? ሁት፣ ሁት። ስለዚህ ይሄንን ይመስላል የዛሬው ትምህርት። I hope በጣም እንደገባችሁ ተስፋ አረጋለሁ። በቀላሉ ነው ያስተማርኳችሁ። በጣም ጊዜ ወስዳችሁ ደግሞ ራሳችሁ practice ካረጋችሁ አረብኛ ከመናገሩ ይልቅ ማንበብ እና መጻፍ በጣም ቀላል ነው፣ ግን ጊዜ ይፈልጋል፣ practice ማድረግ ይፈልጋል። ስለዚህ ይሄን የተማራችሁትን አናባቢዎችና ፊደሎችን memorize ለማድረግ ሞክሩ። እንደዛ ካረጋችሁ በእርግጠኝነት በአጭር ጊዜ ውስጥ አረብኛ ማንበብና መጻፍ ትችላላችሁ። So I think ይሄን ትምህርት ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁ እንዳትረሱ። በሚቀጥለው ደግሞ ቀሪዎቹን አረብኛ ፊደላት ይዤላችሁ እመጣለሁ ከተለያዩ ምሳሌዎች ጋር። እስከዛው መልካም ቀን ይሁንላችሁ። Bye for now.